ሰላም ለእናንተ ይሁን ተመልካቾቻችን፣ እንደምን ከርማችኋል? ይህ በየሳምንቱ ወደ እናንተ የሚቀርበው ነጻ መድረክ የተሰኘው የጂኤምኤም ቴሌቪዥን ዝግጅት ነው። በዚህ ዝግጅታችን የተለያዩ ወቅታዊ ጉዳዮችን በማንሳት ከሚመለከታቸው አካላት ጋር ግራ ቀኝ ሀሳቦች የምንለዋወጥበት መድረክ ሲሆን፣ በዚህ መድረክም መንፈሳዊ፣ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ጉዳዮችን እያነሳን እንነጋገርባቸዋለን። ላለፉት 5 ሳምንታት የቤተ ክርስቲያንና በቤተ ክርስቲያን ውስጥ ስለሚገጥሙ ተግዳሮቶች አንስተን የተለያዩ ጉዳዮችን እየተወያየንባቸው እንገኛለን። እንደምታስታውሱ እንግዲህ ከመጀመሪያ ጀምሮ ሁለት ሆነን ጀምረን ሶስት፣ አራት እያልን ጉዳዩ የሚመለከታቸው አካላት እየበዙ እየተነጋገርንበት እንገኛለን። ባለፈው ሳምንት የነበሩ ሰዎች ሁሉም ተገኝተዋል። ምናልባት ነቢይ አበበ ባለፈው ሳምንት ተሰናብቷችሁ ወደ ውጭ ሀገር ሄዷል። ስለዚህ በመካከላችን የለም። በሱ ፋንታ ዛሬ ደግሞ እረኛ ቴዎድሮስ አለ በመካከላችን። ማነው ኢዮብ፣ እረኛ ቴዎድሮስ ባለፈውም ሳምንት ነበርክ። ኢዮብ በመካከላችን አልነበርክም እና ጉንፋን ታመ ነበር። እንግዲህ በዚህ ዘመን ጉንፋን የታመመ ሰው አናቀርብም እና ቤት ቁጭ ብለህ ነበር። እንኳን ተሽሎ በሰላም መጣ። እንግዲህ ውይይታችንን በቴሌቪዥን የተከታተልነው። እንግዲህ ከዚህ ቀደም በነበሩ ውይይቶች የተለያዩ ሀሳቦች ተነስተው ነበር። በተለይ ዘይትን እና የተለያዩ ቁሳቁሶችን ይፈውሳሉ እያሉ የሚሸጡ እቃዎች መጽሐፍ ቅዱሳዊ ናቸው አይደለም የሚል ሀሳብ አንስተን ነበረ። እንግዲህ በተነጋገርነው መሰረት ማሰሪያ ለማድረግ ማንኛውም ነገር በገንዘብ ፈውስ በገንዘብ አይሸጥም። ይሄ እንግዲህ መጽሐፍ ቅዱሳዊም አይደለም፣ ነውር ነው ተባብለን በዚህ ተነጋግረናል። ከዚህ የተለየ ሀሳብ ያለው ሰው የለም። ስለዚህ በነጻ ተቀብላችኋል ይላል መጽሐፍ ቅዱስ፣ በነጻ ስጡ ስለሚል በዛ መሰረት ይሄ በዚህ ሀሳብ ተግባብተን ቀጥለናል እና ባለፈው ሳምንት ስንነጋገር አንድ ሀሳብ ላይ ነበር ያቆምነው። ታስታውሱ እንደሆነ ቤተክርስቲያንን ስለመመሰረት እንግዲህ እረኛ ቴዎድሮስ አንድ ሀሳብ አንስቶ ነበር። ጌታችን ኢየሱስ ክርስቶስ ከመሞቱ ማነው ከትንሳኤው በፊት ፍሬ አልነበረውም የሚል ሀሳብ አንስቶ አይ በዚህ ጉዳይ ላይ ልክ አይደለህም፣ መጽሐፍ ቅዱሳዊ አባባል አይደለም በሚል እየተነጋገርን ነበረ። ይህንን በተመለከተ በተመልካቾች መካከልም ብዙ ሀሳቦች መጥተዋል። ምናልባት በመካከላችን ያልነበረው ውይይቱን በቴሌቪዥን የተከታተለው መጋቢ ኢዮብ ስለሆነ እስቲ ያለፈውን ሳምንት ውይይት ባጭሩ እስቲ ምን ይመስል ነበረ፣ የተነሱ ሀሳቦችን ጠቅላላ አድርገህ ብታቀምጥ።
ያለፈውን ሳምንት ፕሮግራሙን ተከታትየዋለሁኝ። ያው ቤት ሆኜ ነው የተከታተልኩት። ጥሩ ውይይት ነበር የነበረው። የተለያየ ሀሳቦች ተነስተዋል። የተለያየ ክርክሮች፣ ንግግሮችም ነበሩ። እኔ እንግዲህ እዛ በመካከላችሁ ብሆን ኖሮ ይሄን አነሳው ነበር፣ ይሄን እቃወም ነበር የሚለው ምናልባት አንድ ሁለት ሶስት ነጥቦች እነሱን አስጨብጬ፣ አዎ፣ ከተነሱት ሀሳቦች አንደኛው አቶ ወንድማችን ቴዲ ያነሳው ስለ እረኛ የሰጠው ትርጉም እኔ ከማቀው የእረኝነት ትርጉም ሰፋ ያለ ነው። ሁሉን ነገር ጠቅልሎ የያዘ ነው። ሐዋርያም ነቢይም ሁሉንም የሚል እንትን የተናገራቸው ነገሮች አሉ። ሁለተኛ ነገር ደግሞ ጸጋ ያድጋል፣ ከወንጌላዊነት ከዛ አስተማሪነት፣ መጋቢነት፣ ነብይነት እያለ በደረጃ ጸጋ ያድጋል ብሎ የተናገራቸው ነጥቦች አሉ። ሶስተኛ ደግሞ የተናገረው የኢየሱስ ክርስቶስ ከትንሣኤ በፊት የነበረው አገልግሎት ብሎ ከትንሣኤ በኋላ ነው ፍሬያማ የሆነው እንጂ ፍሬ ቢስ ነበረ የሚል የተናገረ ይመስለኛል። ምናልባት እንግዲህ እነዚህ በተለይ እኔ ብሆን ምን እመልስ ነበር የሚለውን ብናገር ደስ ይለኛል። አጠር አድርጌ አንደኛ እረኛ የሚለው ወንድማችን ቴዲ ስለ እረኛ የሰጠው ትርጉም መጽሐፍ ቅዱሳዊ ባልሆነ መንገድ ነው የሰጠው። እረኝነት አንድ ራሱን የቻለ የአገልግሎት ዘርፍ ነው። ነብይነት፣ መጋቢነት፣ አስተማሪነት እንደሚለው እሱ ግን ያው ሰፋ አድርጎ ጠቅልሎ የተናገራቸው ነገሮች አሉ። ይሄ ደግሞ የግል መረዳቴ ነው፣ የደረስኩበት መንፈሳዊ መረዳት ነው ስላለ ይሄ የእሱ መረዳት እንጂ መጽሐፍ ቅዱስ ግን በኤፌሶን ምዕራፍ 4 ቁጥር 11 ላይ ለቤተ ክርስቲያን ሰጠ ብሎ የሚናገረው ሐዋርያ፣ ነቢይ፣ መጋቢ፣ አስተማሪና ወንጌል ሰባኪ። ምናልባት እሱ ያንንም እረኝነትን ለማብራራት በተናገረው ነገር ምናልባት የተመለከትኩት ነገር ምንድን ነው? በሐዋርያ ውስጥ ያለውን ውስጥ የሚታዩ እነዚህ የተለያዩ ጸጋዎችን በደንብ ወይ አለመረዳት ይሆን ወይ? ምክንያቱም ጳውሎስ ሐዋርያ ሊሆን የተጠራ ይልና ግን ጳውሎስ ወንጌል ይሰብክ ነበር፣ የመጋቢነትን ስራ ሲሰራ ነበር፣ እንደ ነቢይ መልእክት ሲያስተላልፍ ነበር። ግን already ከመጀመሪያውም ጀምሮ ጳውሎስ ሐዋርያ ስለነበረ ይህንን አለመረዳት ይሆን ወይ ብዬ ዝም ብዬ እንግዲህ እሱም በዛ አልፍ ያለሁኝ። ሁለተኛው ጸጋ ያድጋል የሚለው ነገር ከመጽሐፍ ቅዱስ ውስጥ አላየሁት። ጸጋ ያድጋል፣ አዎ፣ ግን የሚያድገው ከአንድ ከወንጌላዊነት ወደ መጋቢነት ወደ አስተማሪነት ሳይሆን አንድ ወንጌላዊ በእግዚአብሔር ቃልና በጸሎት እየበረታ ሲመጣ የወንጌላዊነቱ ጸጋ እየጠነከረ እያደገ እየሰፋ ፍሬያማ እየሆነ ይሄዳል። ነቢዩም ትናንትና ከነበረበት የአገልግሎት ጅማሬ በጸሎት፣ በ experience፣ በቆይታ፣ በእግዚአብሔር ቃል ቆይታ፣ በጾም፣ በጸሎት አላለም መንፈሳዊ ሕይወቱን ባሳደገ ቁጥር ነብይነቱ የበለጠ እየጠራ ይሄዳል በሚል እንጂ እንደዚህ ለውጥ ነው የሚል እኔ መጽሐፍ ቅዱሳዊ መሰረት ያለው አልመሰለኝም። እሱም ሊያሳየን የሚችል አይመስለኝም። ምናልባት በቤተክርስቲያን ታሪክ ግን የኢትዮጵያ ቤተክርስቲያን መጀመሪያ ሰዎችን ወንጌላዊ ትል ነበር፣ ቆይቶ ደግሞ መጋቢ ብላለች። ከዛ ምናምን ያ የቤተክርስቲያን የሄደችበት አካሄድ ነው እንጂ ከመጀመሪያውም ጀምሮ የመጽሐፍ ቅዱስ ግን አስተምሮ እሱ አልነበረም። ሌላው የመጨረሻው ሶስተኛው ብዬ የምለው ኢየሱስ ክርስቶስ ፍሬያማ አልነበረም እስከ ትንሣኤው ቀን የሚለው በምን ሚዛን ነው? ምክንያቱም ኢሳይያስ ምዕራፍ 53 ኢየሱስ ክርስቶስ በምድር በነበረበት ያሳለፍባቸው እነዛ አሳዛኝና ከባድ የሕይወት ፈተናዎችን ኢሳይያስ 53 ላይ ሲናገር በነፍሱ ድካም ብርሃንን ያያል ይላል እና እንደውም ብዙ ዋጋ ስለከፈለ ብዙዎች በሱ እንደሚድኑ ያ ሁሉ ኢየሱስ ክርስቶስ በምድር የነበረው ቆይታ የሆናቸውን ያደረጋቸው ነገሮች ለቀጣዩ ለሆኑት ነገሮች መሰረት እንደሆነ የሚያመለክት ነውና ለምሳሌ ጴጥሮስ እኔ እሰቀላለሁ፣ እኔ መከራ እቀበላለሁ፣ ሞታለሁ ብሎ ሲናገር ጴጥሮስ አይሆንብህ አለው። ምክንያቱም ይሄ የሰው አስተሳሰብ እንዲሆን የማይፈለግ ነገር ነው። ኢየሱስ በምድር በነበረበት ሁኔታ ውስጥ የተቀበላቸው መከራዎችና አካሄዶች በጣም serious ከባድ ስለነበር አይሆንብሃል። ኢየሱስ ያለው ግን ምንድን ነው? ሂድ አንተ ሰይጣን ያለው፣ የሰውን እንጂ እግዚአብሔርን ሀሳብ እንቅፋት ሆነህብኛል። የኢየሱስ ክርስቶስ ሰው ከመሆን ጀምሮ ለሞትም ያውም ለመስቀል ሞት እንኳን የታዘዘበት የአሳዛኝ መንገድ ለመዳን ምክንያት የሆነ በእግዚአብሔር ፍቃድ ውስጥ የተከናወኑ ነገሮች ስለሆኑ ትልቅ ፍሬ ነው እንጂ ይሄ እንዴት ፍሬያማ አልነበረም የሚባለው ምንድን ነው? ያ በጣም ትክክል ያልሆነ biblical
እንግዲህ ይህንን ይመስላል። ምናልባት እዚህ ላይ ምንድነው ፍሬያማ በሚለው ምናልባት እኔም ጣልቃ ገብቼ ምናልባት ቤተክርስቲያን ማለት ነው፣ ቤተክርስቲያን የተወለደችው ከትንሣኤ በኋላ ነው የሚል ሀሳብ ሳነሳ እናንተ ደግሞ አይ ከትንሣኤም በፊት ቤተክርስቲያን ነበረች የሚል ሀሳብ አመጣችሁ። ከዛ እርግጥ ቤተክርስቲያን መቼ ነው የተወለደችው የሚል ጥያቄ አንስቼ ነበር ያቆምነው። ይሄ እዚህ ላይ ነው ያቆምነው እና አንተ በአጠቃላይ እንዳየኸው ሆኖ ማለት ነው እና መልስ አንተ መልስ ሰጥተን እንለፍና ቤተክርስቲያን በእርግጥ የተወለደችው መቼ ነው? ከዛም በኋላ እኔ ለማየት ሞክሬያለሁ። መጽሐፍ ቅዱስ ሲናገር ከትንሣኤ በፊት ሳይሆን እኔ አሁን እንደኔ መረዳት በማቴዎስ ምዕራፍ 16 18 ላይ ጌታ ኢየሱስ ክርስቶስ ሲናገር ስለ ምድራዊ መንግስት ሲጠይቁት አይ ስለ ሰማያዊ ከተናገረ በኋላ እኔ እምልሃለሁ አንተ ጴጥሮስ በዚህ ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆች አይችሏትም። እሰራለሁ፣ ሰርቻለሁ ሳይሆን እሰራለሁ ነው ያለው። ከዛ ሐዋርያት ስራ ላይ ደግሞ ስንመጣ ሐዋርያት ስራ ጌታችን ኢየሱስ ክርስቶስ ትእዛዝ ሰጥቷቸው ከዛ በኋላ መንፈስ ቅዱስ መጥቶ ቤተክርስቲያን እንደጀመረ ነው እንግዲህ የኔ መረዳት። ምናልባት ከዚህ የተለየ ቤተክርስቲያን ተወለደች ብዬ የምለው ሐዋርያ ስራ ላይ ነው። ምናልባት ከዚህ የተለየ መረዳት ካለ በእርግጥ እንግዲህ ከዛ በኋላ ጥያቄ ይህን assignment ስለሰጠኋችሁ ቤተክርስቲያን የተወለደችው መቼ ነው? ምናልባት
በዚሁ ምናልባት ሀሳቡን ትንሽ ለፓስተር ሰጣለሁኝ። እዛ ላይ እኔ ከሰማሁት እንግዲህ ተሳስቼ ካልሆነ በቴሌቪዥን ላይ የሰማሁት ነገር የኢየሱስ ክርስቶስ የምድር ቆይታው አገልግሎቱ ፍሬያማ አልነበረም። እኛ በእርሱ ሆነን የሱ ጽድቅ እንሆን ዘንድ ራሱን ስለኛ ኃጢአት አደረገ እንደሚል እኛ ፍሬያማ እንድንሆን እሱ ፍሬ ቢስ ነበር የሚል ቃል በቃል ነው እንጂ ይህን አንተ ነህ ለማስተካከል
አዎ እንደዛ ነው ያለው። አንዳንድ ሰዎች ነው ገዝተውኛል። ምናልባት አንተ ለምን ታስተካክልለታለህ?
ያንተ ለማስተካከል
ራሱ ይናገር ብሏል። አባባልህ ምንድን ነው? እርግጥ ጥያቄህን ጠይቅና
ቆይ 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 ቆይ
ብዙ comment ኦች ከተለያየ ቦታ ተልከውልኛል።
እሺ፣
አንዳንዱ አብራራልን የሚል ነው። አንዳንዱ እንደውም እናግዛለን ብለው የሰጡኝ ጥቅስ ነው። አንደኛው አንደኛ ጴጥሮስ ምዕራፍ 5 ቁጥር 4 ላይ የእረኞች አለቃ ይለዋል ኢየሱስን።
የእረኞች አለቃ በሚገለጥበት ጊዜ የማያልፈውን የክብር አክሊል ትቀበላላችሁ።
ስለዚህ እረኛ የሚለው ስያሜ ድሮም እረኞች የሚባል ስያሜ አለ። እንግዲህ አለቃው ካለ ምኖች ይኖራሉ፣ በጎች የሚጠብቁ እረኞች አሉ። ይሄ አሁን የተጠየቅኩት ባይሆንም መልስ ነው። ሁለተኛው ሹመት የሐዋርያት ሥራ ምዕራፍ 13 ከ1 እስከ 3 ሲነበብ ነቢይና አስተማሪዎች በጾምና በጸሎት እያመለኩ ሳለ ይላል። ያው ማንበቡ ጊዜ ስለሚፈጅ ነው። ነቢያትና ምኖች አስተማሪዎች ለምፈልገው ስራ በርናባስና ጳውሎስን ምን በሉልኝ ለዩልኝ፣ በመንፈስ ቅዱስ ቁጥር 4 ላይ ተልከው ሄዱ ይልና የሐዋርያት ሥራ ምዕራፍ 14 ቁጥር 14 ደግሞ ሐዋርያው በርናባስና ማን ጳውሎስ ይላቸው። እነዚህ ሰዎች ወደዚህ ሹመት ከመምጣታቸው በፊት ምን ሹመት ላይ ነበሩ? ነብይና አስተማሪ ነበሩ።
አዎ፣ ግን እዚህ አሁን ባነበብነው ክፍል ላይ አሁን ጴጥሮስ ላይ ያለው ሽማግሌዎችን ነው እረኞች የሚላቸው።
ያው ነው ሽማግሌዎች ማለት ቤተክርስቲያንን ተሸክመው የያዙ ሰዎች እረኛም እንደማለት ነው። ሌላ አዲስ ነገር የለውም። ግልጽ ነኝ?
ቁጥራቸው ማለት ነው። ቁጥራቸው ብዙ ነው። አንድ ሰው ብቻ
Normally ሊሆን ይችላል። አንድም ቢሆን አራትም፣ እሱ እኮ እንደ ተሸካሚው መጠን ነው። Anyway ወደ ሶስተኛ ሄዳለሁ። አሁን እሱ በጣም ወደ አነሳ ሁለተኛውም ግልጽ ነው መቼስ ነቢይና አስተማሪዎች ይላቸዋል። ሄዶ ማንበብ ይፈልጋል። እዛ ቤት ማንም ሰው እዛም የምትመለከቱ ታነቡታላችሁ። ነቢይና አስተማሪዎች ብሎ በርናባስ የጌኔር ልጅ ከዛ ጳውሎስንም ያስቀምጣል። ልክ ሾሞ ሲልካቸው ደግሞ አደጉ። ማን ተብለው የሐዋርያት ሥራ 11 ሐዋርያው በርናባስና ጳውሎስ ይላቸው። እነዚህ ሰዎች የመጠራት ጥሪያቸው ሐዋርያ ይሁን እንጂ በርናባስም ነቢይ ነበረ። እንደውም ጳውሎስ ከአስተማሪ አምስተኛ ነው የተጻፈው፣ መሀል ነው ወደ ምን ሹመት የመጡት። ስለዚህ ሹመት ምን ይላል? ያድጋል ነው። ሶስተኛውና አብሮ እዚህ ቤተክርስቲያን መቼ ይመሰረታል የሚለው ቁልፍ ነገር ሲነሳ መጥምቁ ዮሐንስ ዘመኑ ተፈጸመ፣ መንግስተ ሰማይ ቀርባለችና ምን ግቡ ንስሐ ግቡ ብሎ መንገድ ጠራጊው እሱ ነው። በወንጌል እመኑ የሚል አልጨመረም። ይሄ የንስሐ ጥምቀት ይባላል። ጳውሎስ በንስሐ ጥምቀት በመጥምቁ ዮሐንስ የተጠመቁትን የሐዋርያት ሥራ ምዕራፍ 19 ላይ ምን ያደርጋቸዋል? መንፈስ ቅዱስ ተሞላችኋል። በማን ተጠመቃችሁ? በማን? በመጥመቁ ዮሐንስ። No የሚመጣ ነበረ ብሎ እንደገና አስጠምቆ መንፈስ ቅዱስ እንዲመሉ ያደርጋቸዋል። ስለዚህ የእግዚአብሔር መንግስት አዋጅ በመጥምቁ ዮሐንስ የጀመረውን ኢየሱስ ሲገለጥ ደግሞ መንግስተ ሰማያት ቀርባለች፣ ንስሐ ግቡ፣ በምን እመኑ? በወንጌል እመኑ አለ። ወንጌሉን የያዘው ራሱ ባለቤቱ እሱ ነው። እያገለገለ የ3 ዓመት ተኩል አገልግሎቱ ላይ ቅድምም ተጠቅሷል። ቤተክርስቲያኔን ምን እላለሁ እንዳለ ሰራለሁ እንዳለ ስለሚመጣ መንፈስ ይናገር ጀመረ። አብዝቶ በጣም እየጮኸ ስለሚመጣው የእግዚአብሔር መንፈስ ተናገረ። ስለዚህ እየተናገረ ሄዶ ያ ሁሉ ሆሳና በአርያም ያለው ሕዝብ ምን በለው ስቀለው ብሎ ከሀ እስከ ፐ እሱ ሰባው ተመርጠው ያገለገሉ አንዱ የጥፋት ልጅ እሱ ድሮም ክዶታል። 11ዱም በዚህኛው ዓለም ሁሉም ክደውት ነው የሄዱት። አንድ እንደው የደወለልኝ ሰው እንዲህ አለ፣ ዮሐንስ እኳ ከኋላ ተከትሎታል አሉ። አሁን ኢየሱስ የፈለገው ከኋላ የሚከተለው አይደለም። ምን የሚሆን ነው? አብሮት የሚሰቀል ነው። የእግዚአብሔር ፈቃድ እንድሰቀል ነው እንዳለ የሚሰቀል ሰው እስከጠፋ ድረስ ኢየሱስ ክርስቶስ ትንሣኤን እስኪወስድ ምን አልነበረውም እንደማለት ነው። ያወጀውን የእግዚአብሔር ሐሳብ ተቀብሎ አብሮት የሚሞት ሰው የለም ማለት ነው። ያ ነው በተገለጠው ዓለም ምን የለውም። እሱ ብቻውን አንድ ስንዴ ቅንጣት እየሞተ አብሮት ፍሬ አለ ቢባል ፍሬው የመጣው ከምን በኋላ ነው? ያችን ለማስቀመጥ ነው። አብሮት church መቼ ተመሰረተ ሲባል ኢየሱስ ተቀበረ፣ ስፍራዎች ተናወጡ፣ ያው መጽሐፍቱ እንደሚል ወደ ታች ወረደ ይላል። እንደውም በሲኦል ለነበሩ ሁሉ ምን አድርጓል? ሰብኳል። የስብከት መጀመሪያው የኢየሱስ የት ነው? እታች ነው። ከዛ ከሙታን ተነሳ፣ ደሙን አቀረበ። ባለ 50 ቀን ምኑን አወረደ? ኃይል ሲቀበሉ የመጀመሪያዋ በ120 ሰዎች መካከል የነበረች ቤተ መቅደስ ቤተ ክርስቲያንና የማን መንግስት ያ መጥምቁ ዮሐንስ ያውጀው የነበረ። ስለዚህ የሐዋርያት ሥራ ምዕራፍ 2 ላይ ቤተ ክርስቲያን እንደተጀመረች አብሮ ግን እነኛም የአብም ሀሳብ የማንም የመንፈስ ቅዱስ እንደተጀመሩ ሶስቱ መልሶች እነኚህ ናቸው።
እሺ እንግዲህ ያው የቤተ ክርስቲያኑንም በዚሁም ሀሳባችሁን የሰጣችሁ ለመሄድ ምንድን ነው ጌታችን ኢየሱስ ክርስቶስ አንዱ ደግሞ የተናገረው ለሞቱም ምክንያት ከሆነበት አንዱ ቤተ መቅደሱን ሲያሳዩት ይህም ቤተ መቅደስ አፍርሱ በ3 ቀን አነሳዋለሁ ያለው ቤተ ክርስቲያን እንደሚተክል ነው የሚልም ሀሳብ አለና ከዚህ ጋር አያይዞ መጋቢ ሚካኤል።
እኔ እንደተረዳሁት ያለፈው ጊዜ ውይይታችን ኢየሱስ ፍሬ ያለው ወይንስ ፍሬ ያለውም የሚለው ነው ወደዚህ ጥያቄ የወሰደን። ስለዚህ በእኔ በኩል የእኔ ትርጓሜ አንተ ከምትለው የተለየ አይደለም።
ቤተ ክርስቲያን መቼ የት ጋር ነው የተመሰረተችው? ማቴዎስ 16 ላይ የተናገረውና በኢየሩሳሌም ቆዩ፣ መንፈስን ትጠመቃላችሁ፣ ከዛ በኋላ ደግሞ በመንፈስ ትሞላላችሁ፣ ከኢየሩሳሌም ጀምራችሁ በሰማሪያ እስከ ምድር ዳርቻ ድረስ ትሄዳላችሁ የሚለው ነው። እና የቤተ ክርስቲያን ይሄ እንግዲህ ያው ኤክሊሲያ ብለን የምንለው ትርጉሙ የአማኞች ስብስብ ማለት አይደለም፣ ወይም called out አይደለም። ስለዚህ አሁን በዛ አይነት መልኩ ቤተ ክርስቲያኔን ብሎ ያለው የተጀመረው ሐዋርያት ምዕራፍ 1 ላይ በጣም ጥሩ አድርጎ ይገልጸዋል። በኢየሱስ ክርስቶስ የጀመረውን እና ከዛ ጀምሮ ያለውን ነገር ይህንን እንድትቀጥል የሚል ነው። ቴዎፍሎስ ሆይ፣ ኢየሱስ ለማድረግና ለማስተማር የጀመረውን ሁሉ ቀደም ብለህ መጽሐፍ ጽፌልሃለሁ፣ ይኸውም እስካረገበት ብሎ የሚናገረው አለ። የተጀመረ ነገር በሐዋርያት እንደሚቀጥል፣ መንፈስ ቅዱስን ከተሞሉ በኋላ ስራው እንደሚቀጥል እና ይሄ የአማኞች ስብስብ እንደሚቀጥል በክርስቶስ ኢየሱስ የዳኑት። እና ወደኋላ ግን ሄደን ስንመለከት ካነሳነው ነገር ውስጥ አንዱ የእግዚአብሔር መንግስት ነው። የእግዚአብሔር መንግስት ከዚህ በኋላ ከዛ በኋላ አትበሉ ብሎ፣ አዎ አትበሉ ብሎ በጣም ይገርማል። ያን ሁሉ ካስተማራቸው በኋላ መቼም የመረዳት ነገር በብዙ ቆይታ አይደለም የሆነው፣ ጌታ ሲገልጥልን ነው። ሐዋርያት ምዕራፍ 1 ላይ ለእስራኤል መንግስት መቼ ትመለሳለህ? እንግዲህ እሱ የሚያወራው የእግዚአብሔር መንግስት ነው፣ እነሱ የሚያወሩት የእስራኤል መንግስት ነው። አንዳንድ ጊዜ አሁን ያለንበት ዘመን እንደሱ ይሆናል። ጌታ የሚያወራውና እኛ የምናወራው አይንገናኝም። እሱ ስለ እግዚአብሔር መንግስት ነው የሚናገረው፣ እኛ ደግሞ ስለ እስራኤል መንግስት ነው የምንናገረው። እና ስለዚህ ስለ እግዚአብሔር መንግስት ከተናገርን የእግዚአብሔር መንግስት ሁሉን ያካተተች ናት፣ በመካከላችሁ ናት ብሎ የጀመረው እና የነገራቸው ያስተማራቸው፣ እንዲያውም ስትጸልዩ መንግስት ትምጣ በሉ፣ በላይ ያለችው ወደዚህ ትምጣ እያለ በመካከላቸው ያንን የእግዚአብሔር ኪንግደም ምን ሊመስል እንደሚችል ራሱ ጌታ ኢየሱስ ክርስቶስ display አደረገ። ምክንያቱም ዮሐንስ ምዕራፍ 14 ላይ አብን አሳየንና ሲል እንዴ አንተ ከኔ ጋር ሆነህ አታውቅም፣ እኔን እኮ ያየ አብን ያየ ብሎ I am the display of the Father ማለት ነው። እኔ በቃ የአባቴ replica ነኝ ብሎ ነው ያለው። ስለዚህ የእግዚአብሔር መንግስት በመካከላቸው እንዳለች እና እንደጀመረች ነው። ወደ ኤክሊሲያ ወደሚለው የአማኞች ስብስብ ያ ነገር እንዲቀጥል፣ የአካል ስራ፣ የጸጋ ስራ፣ የአሰራር ስራ እንዲቀጥል የተደረገው ከመንፈስ ቅዱስ መውረድና ጌታ ኢየሱስ ስለዚህ ከአንተ ጋር ነኝ ማለት ነው።
ስለዚህ በቃ እንደ ፍሬ ከታየ እኛውን በዛ እንሂድና ብዙም ስለማያጨቃጭቀን ከዛ በፊት ጥለነው ስለመጣው ሀሳብ እንግዲህ የተለየ ሀሳብ ከሌለ ወደዛ እንሄዳለን። በእግዚአብሔር እንግዲህ ቅድም ያነሳው ሀሳብ ቀላል ነገር አይደለም። በቤተ ክርስቲያን ውስጥ አሁን ትልቅ አጨቃጫቂ ነው። ለምሳሌ ሹመት ያድጋል ወይ? ምክንያቱም ቤተ ክርስቲያን ያድጋል ብላ ስለምታስብ ነው አገልጋዮችንም እያሳደገች ደሞዛቸውንም በተለያየ እርከን ያስቀመጠችው። ይሄ ነገር እሱ ምናልባት እሱን ዘግተን እንሂድ። አዎ፣ ምክንያቱም ወሳኝ ነገር ስለሆነ የኢትዮጵያ ቤተክርስቲያንም እየሰራችበት ያለ ነገር ስለሆነ በእርግጥ እረኛ ቴዎድሮስ እንደሚለው ያድጋል፣ ሹመቱን በዛ ልክ መሆን አለበት፣ በተለያየ ደረጃ መታየት አለባቸው ወይስ የተለያየ ክፍል ነው ሁሉም እኩል መታየት አለባቸው?
ከእንትኑ ጋር እኮ ማያያዝ እንችላለን። ያን ጊዜ መጀመሪያ ከ2 ሳምንት በፊት አንስተነው የነበረው በቤተ ክርስቲያን ውስጥ ያሉ አገልጋዮች እንዴት ነው የሚሰማሩት፣ እንዴት ነው የሚከፈላቸው ከሚለው ጋር ሁሉ አዎ የተያያዘ ነው።
የተያያዘ ነው።
ምክንያቱም በሹመት ነው ወይ በእድገት ነው ወይ ወንጌላዊውን ትንሽ ሐዋርያውን ትልቅ ነው ወይ?
አሁን እኮ እሱ ባለው መሰረት ከሆነ እንደ እረኛ ቴዎድሮስ ከሆነ አሁን ለምሳሌ እሱን ሀሳብ የምንቀበል ከሆነ ያድጋል ካልን በእርግጥም በዛ ደረጃ በእርከን መቀመጥ አለባቸው። አንዱ ለአንዱ ሰብሚት ማድረግ አለበት። ክፍያቸውም በዛ ልክ መሆን አለበት ማለት ነው እንደ ድካማቸው መጠን። አለበለዚያ ደግሞ እኩል ነው ካልን ደግሞ እኛ እንደምንለው ከዚህ በፊት ስንከራከርበት እንደነበረው እኩል መታየት አለባቸው፣ እኩል መሰማራት አለባቸው፣ ክፍያቸውም እኩል መሆን አለበት የሚለው ሀሳብ ይመጣና ዶክተር እዚህ ላይ
እንግዲህ አሁን የሰዎች አሰራር traditional ነገሮች በቤተ ክርስቲያን ውስጥም ይሰራባቸዋል። መጽሐፍ ቅዱሳዊ መሰረት ያላቸው ነገሮች ይሰራባቸዋል። የመጽሐፍ ቅዱሱ መሰረት ምንድን ነው? በጸጋው የሚያገለግሉ አገልጋዮች ወይም ደግሞ ያው አማኝ ሁሉ ጸጋ ስላለው ያን ጸጋ ለእግዚአብሔር መንግስት ለመዋል ወንጌላዊውም አስተማሪውም ሰባኪውም በአገልግሎቱ ይሰማራል። ይሄ እኩል ነው። በምንም ደረጃ መንፈስ ቅዱስ ራሱ ስለሆነ የሚሰራው መንፈስ ቅዱስ እዚህ ጋር የሚሰራው የተለየ እዚህ ጋር የሚሰራው የተለየ ብልጫ በራሱ አሰራር ላይ አይፈጥርም።
ስለዚህ በየትኛውም አገልጋይ ወይም አማኝ ሕይወት ውስጥ የሚሰራው የመንፈስ ቅዱስ ስራ ለእግዚአብሔር መንግስት እኩል አስተዋጽኦ አለው፣ እኩል እይታ ነው ያለው። አስተማሪውም ሲያስተምር፣ ወንጌል የሰበከውም ሰዎችን ሲያመጣ፣ ሐዋርያውም ቤተክርስቲያን ሲተክል፣ ነብዩም ድምፅ ሰምቶ ሲናገር፣ ሁሉም እግዚአብሔር የሚያስተላልፈውን ነገር የሚያስተላልፍበት የጸጋ መስመር ነው። ስለዚህ እኩል ነው። የሰጪው እግዚአብሔር ነው። ልዩነት ያለው አሰጣጥ አይሰጥም ማለት ነው።
ግን አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 17 ላይ እንደዚህ ይላል፣ በመልካም የሚያስተዳድሩ ሽማግሌዎች ይልቁንም በመስበክና በማስተማር የሚደክሙትን እጥፍ ክብር ይገባቸዋል ይላል። ከዚህ ጋር አያይዘ
Okay። አሁን የሽማግሌዎችን ጉዳይ በሚያነሳበት ጊዜ ሽማግሌዎች በመጋቢነትም ያገለግላሉ፣ የቤተ ክርስቲያን አስተዳደርም ያገለግላሉ። ስለዚህ ሊሰጥ የሚገባውን ክብር አንዱ ለአንዱ ሊሰጥ የሚገባውን ክብር መስጠት አለበት የሚለው መጽሐፍ ቅዱሳዊ ነው። መከባበር ስላለበት ማለት ነው እንጂ የጸጋ ልዩነት አይደለም እያሳየ ያለው። ግን በማስተማር ይደክማሉ፣ የእግዚአብሔር መንግስት ስራ ለማስፋት ይደክማሉ። ስለዚህ ቦታ ሊሰጣቸው ሊከበሩ ይገባል የሚለው ልጅ አባቱን እናቱን እንደሚያከብር እንደዚሁ መከባበር መጽሐፍ ቅዱሳዊ ስለሆነ ይሄ የእግዚአብሔር ቃል ነው፣ እውነት ነው። ከእሱ አንጻር ማለት ነው፣ ከደሞዝ አንጻር አይደለም። አሁን ያለው ልምምድ ከደሞዝ አንጻር ስናይ ግን ሁለት ጽንፍ ነው ያለው። አንደኛው ቤተ ክርስቲያኗ ጥሩ ገቢ ካላት ለሁሉም የሚበቃቸውን ያክል ደሞዝ ትሰጣለች፣ ከሀገር ውስጥም ከሀገር ውጭም።
ግልጽ እናድርገው። አሁን እዚህ ጋር ለምሳሌ አንድ ቤተክርስቲያን ውስጥ የተለያየ አገልግሎት ያላቸው አሉ። ነቢይ አለ፣ አስተማሪ አለ፣ ሽማግሌው አለ። እነዚህ ሁሉ እኩል መከፈል አለበት ነው።
አዎ፣ በእኔ አባባል ቤተ ክርስቲያን ሙሉ ጊዜያቸውን እስከተቀበለች ድረስ እኔ እበላለሁ፣ አንተም ትበላለህ፣ ትኖራለህ፣ እኖራለሁ። በእግር መሄድ መኪና ያስፈልጋል፣ ያስፈልጋል። Humanity የሚጠይቀውን መሰጠት ያለበትን መሰጠት አለበት። ያለው ችግር ግን ምንድን ነው? አንድ ትንቢት የሚናገር ሰው ቤተ ክርስቲያን ሲኖር ያንን ትንቢት ለመስማት የሚመጣ ሰው ስለሚበዛና income ስለሚያመጣ income generate ከማድረጉ አንጻር የሚከፈለው እንጂ ከወንጌላዊ ወይም ከአስተማሪው ጋር ያለውን ሰብአዊ ፍላጎት ያማከለ አይደለም። ስለዚህ ይሄ ትንቢት የሚያመጣው ሰው ቤተክርስቲያን ጋር ሰዎች እየመጡ አስራትም ገንዘብም ስለሚከፍሉ ያ ገንዘብ ገቢ የሚያደርገው የእሱ መኖር ነው በሚል እየቆየም ሲሄድ ያው ቤተክርስቲያን አሁን ባለ ሁኔታ እንድትሄድ እንድትከፋፈል ያደረገው አንዱም ያንን ቦታ ስለሰጡት ለዛ ሰው ከኔ ሌላ ቤተክርስቲያን ውስጥ ሰው የለም የሚል ነገር ስለሚሰራ፣ አሁን ባልኩት መልኩም ያ ሰው እንዳይሄድ የሚደረገው ገንዘብ ጫን ማድረግ ከዛኛው የተለየ የማድረግ ነገር አለ። ይሄ ከዚህ አንጻር የሚደረግ እንጂ ጸጋው አንዱ ከሌላው ስለበለጠ አይደለም ነው።
ስለዚህ ተገቢ አይደለም ነው።
ተገቢ አይደለም።
እሺ፣
ይገርማል። ይሄ እንግዲህ የተለያየ እይታ ነው መሰለኝ። በጸጋ መቼም አሰራር ልዩ ልዩ ነው ስለሚል ጥሩ ነው፣ መውጫ ይሰጠናል። ጸጋ መገለጥም ፈውስም ተአምራት ያለው እሱ ብዙ ይከፈለው በክፍያ ጉዳይ ከሆነ የምናወራው። በጸጋና በአጠቃቀም ጉዳይ ከሆነ አንደኛ ቆሮንቶስ ምዕራፍ 12 ላይ ይነግረናል። ዓይን እጅን አታስፈልገኝም እኔ ስለማይ ብላ እንዳትል፣ እጅም ደግሞ እግር አያስፈልገኝም፣ አንዱ ብልት ከሌላው ብልት እያለ የሚናገረው አለ። አንደኛ ቆሮንቶስ ምዕራፍ 12 ላይ በአንድ አካል ብዙ ብልቶች አሉ። የብልቶቹ አሰራር በጣም ልዩ ልዩ ነው። እንዲያውም በቃ የተሰወረው እንኳን ብልት ብዙ የሚሰራ ልብ እዚህ ውስጥ ስላለ በጣም ትንሽ ስለሆነ ምንም በጣም figure ኡ ይሄኛው ነው የሚበልጠው ብለንም እንደማንል በጣም ትልቅ በመንፈስ ቅዱስ በመነዳት የተጻፈ metaphor አለ ልንረዳበት የሚችል ጸጋንና አጠቃቀምን በሚመለከት። አሁን አሰራር ላይ ስንገባ ነው እንግዲህ አሰራር ላይ ስንገባ ከዶክተር እለያለሁ እኔ ማለት ይሄ ያለፈው ጊዜም ጀምረን ያቆምነው ነው። በእግዚአብሔር ቤት ውስጥ ወደዛኛው ብንመጣ እንዲያውም ትልቁ ነገር ዋነኛው እሱ ነገር ነው። ምክንያቱም ይሄ የብዙ ሰዎች ጥያቄና ተግዳሮት ሆኖ ለ centuries የቆየ ነገር ነው። ማለት አገልጋይ እንደ አገልጋይነቱ ምክንያቱም አንዱ ክብር ከሌላው ክብር ይበልጣል፣ ፀሐይ ከጨረቃ እያለ አንደኛ ቆሮንቶስ ምዕራፍ 15 ላይ እና ምዕራፍ 16 ላይ የሚናገረው ነገር አለ። አገልጋይ እንደ አገልጋይነቱ እግዚአብሔር ያከበረው ስለሆነ ከ Old Testament ጀምሮ በሙሴ ላይ ያለ ክብር ለሰባዎቹ የተሰጠበት አለ አይደለም እንዴ? እንደሞ ወደ መጽሐፍ ቅዱስ ስንመጣ አሁን ትንሽ እየተዛባና to the extreme እየተካሄደ ነው እንጂ ለዚህ ለእግዚአብሔር ሰው ለነቢይ ለተባለው ምንድን ነው ይዘን የምንሄደው አለ። ወደ ሳሙኤል ሲሄዱ እና እነ ሳውል ናቸው ያሉት ወደ ሳሙኤል ሲሄዱ። እንደገና ደግሞ ግያዝ እና ንዕማን እያገለገሉ በነበሩበት፣ ግያዝ እና ኤልሳ በሚያገለግሉበት ሰዓት እንደው ንዕማን በጣም ተደስቶ ጀነራል ነው አለው ገንዘብ፣ እንደው ምንድን ነው ላደርግልህ የሚገባው ብሎ ገንዘቡን ሊያፈስ ሲል እኔ ካንተ ምንም አልፈልግም ተመልሰህ ሂድ አለው። ግያዝ ደግሞ ተከትሎ ገንዘብ ወሰደ። ይሄ unbalanced የሆነው ነገር ምንድን ነው? ገንዘብ ነው እኛን ሊከተለን የሚገባው ወይንስ እኛንን ገንዘብ ልንከተል የሚገባው? ምክንያቱም በግያዝ በንዕማን ላይ ያለ ለምጽ በአንተ ላይ ይምጣ ያለው እኮ የ motive መበላሸት ነው። ምክንያቱም ተከትሎ ያንን ገንዘብ ለመሄድ እንዴ ፈውስማ ከተቀበልክ you got to pay መክፈል አለብህ ብሎ ተከትሎ የሄደው እሱ ነው አሁን አደገኛው እንጂ ሰውየው ለኤልሳ በፈቃደኝነት ለመስጠት መፈለጉ ወይንም እነ ሳኦል ለሳሙኤል በፈቃደኝነት ለመስጠት መፈለጋቸው አይደለም። ምክንያቱም በተለያየ መልክ ሰዎች ስጦታ ይሰጣሉ ለአገልጋይ። አገልጋይን ማክበር አይደለም እርስ በርሳችሁ ተከባበሩ ነው የሚለው እግዚአብሔር ቃል። ስለዚህ ስጦታን መስጠት ደስ ያሰኛል ይላል የእግዚአብሔር ቃል እና ጌታ አይደለም ገንዘብ ራሱን ሰጥቶናልና ሐዋርያት ላይ ያላቸውን ሁሉ ሰብስበው በሐዋርያት እግር ስር አስቀመጡ፣ እያንዳንዱ ለሚያስፈልገው ነገር ይወስድ ነበር ይላል። አሁን ምንድን ነው unbalanced ሆኖ ጥያቄ ሁሉ እየሆነብን ያለው? Misconducting የፈጠረው ወይም misorder የፈጠረው ነገር በሐዋርያት እግር ስር የተቀመጠውን ለእያንዳንዱ እንደሚያስፈልገው ይሰጡ ነበር የሚለውን ነገር ያንን የተሰበሰበውን ለእናንተ ሁሉ አያስፈልግም ለእኔ ነው የሚያስፈልገው ብሎ የማለቱ ጉዳይ ነው። ያለፈው ጊዜ ዶክተር ማለት ከሌላም አንድ አገልጋይ ሰማሁት። 5,000 ነው ጌታ የመገበው፣ አሁን ግን 5,000 አንድ ሰው ይመግባሉ ብሎ ለካ ይሄም አባባል አለ ብዬ በ quotation አስቀምጨዋለሁ።
እንግዲህ አሁን ምንድን ነው ጥያቄው? ይሄን ወደዚህ የወሰደን ነገር ምንድን ነው? አገልጋዮች ሁሉ ወይም ደግሞ በዚህ በስጦታ ውስጥ የሚያገለግሉ ሁሉ እኩል ደረጃ አላቸው ካልን በቤተ ክርስቲያንም እኩል መታየት አለባቸው። አሁን ቅድም ያነበብኩት ክፍል ስለ ክፍያ ነው የሚናገረው፣ ስለ ገንዘብ ጋር አንደኛ ጢሞቴዎስ ምዕራፍ 5 ላይ ያነበብኩት ማለት ነው። 5:17 ላይ 16 ጀምሮ ማን ነው ከ17 ጀምሮ ብናነበው በመልካም የሚያስተዳድሩ ሽማግሌዎች ይልቁንም መስበክና በማስተማር የሚደክሙ እጥፍ ክብር ይገባቸዋል ካለ በኋላ መጽሐፍ የሚያበራየውን በሬ አፉን አትሰር፣ ደግሞም ለሰራተኛ ደሞዙ ይገባዋልና ይላልና በድካማቸው ልክ ነው መከፈል ያለበት ወይም ደግሞ መታየት ያለባቸው። ደረጃስ መጀመሪያ ደረጃ አላቸው ወይ? አንደኛው ከሌላኛው ይበልጣል ወይ? እዚህ ጋር አሁን ይናገራል። እጥፍ ክብር ካለ ከዛኛው ክብር አንደኛው ክብር እንደሚበልጥ ነው የሚያሳየው። ወደዛ እንመጣለን፣ ወደ አቋራጥ ነው እንመጣለን። ተመልካቾቻችን የተከታተላችሁ የምትገኙት በጂኤምኤም ቴሌቪዥን የሚቀርብላችሁን ነጻ መድረክ የተሰኘውን ዝግጅታችን ነው። ውይይታችን እንደምትመለከቱት ገና አላለቀም፣ አጋማሽ ላይ ድረስ ነው። ትንሽ ረፍት አድርገን እንመልሳለን። ባላችሁበት ቆዩ።